ብሩኬ ማህሌትን ሲጣርጎ ገደላት፣ ላትመለስም አሰናበታት። ሲቀጥልም ደግሞ ቅድስቴ በጣም እያለቀሰች ትገኛለች። ምሳሌም ከኔ እጅ ስለጠፋች ለብሩኬ ምን ብዬ ልንገሩ እያለችም ስትንቀጠቀጥም በስተመጨረሻ ብሩኬ ደግሞ ቅድስትን ሲያፋጥጣትም ያለውን እውነታ ሁሉንም ነገር ለብሩክ ነገረችው። ሰላም ሰላም፣ ውድና የተከበራችሁ ያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ ማለት ነው። የማህሌት ተንኮል እንደቀጠለ ነው ማለት ነው። እናም የሚገርማችሁ ነገር ምንም የማታውቅ ምስኪኗን ምሳሌን አሳገተቻት። ያሳገተችባት ምክንያት ምን እንደሆነ የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። እናም እንዳልኳችሁ ቀጣዩን part ይዤላችሁ መጥቻለሁ። የሚገርመው ነገር ቅድስትን አንቺ ሞጭላፋ፣ አንቺ ሌባ፣ ያለችኝ አንድ ልጄንና የሀደራ ልጄን በላሽብኝ እያለች ማህሌት ቅድስት ላይ ትጨዋለች። ቅድስት ደግሞ በፍጹም እትዬ እኔ ጨክኜ እንደዚህ አይነት ድርጊት አላደርግም፣ ነገር ግን ይሄን ነገር የምታደርጊው አንቺ እንጂ እኔ በፍጹም በምሳሌ ላይ የሚጨክንም ልብም የለኝም። እኔ ለምሳሌ በጣም ትልቅ ቦታ ነው የምሰጣት፣ ምክንያቱም የእናቷ ሀደራኔ ስላለብኝ፣ አንቺ ግን ጨካኝ እንደሆንሽ ጠንቅቄ አውቃለሁኝ። እናም በምን ምክንያት ምሳሌ እንደጠፋችብኝ ሁሉንም ነገር ለብሩክ እናገራለሁ አለች ማለት ነው። ዞሮ ዞሮ ብሩክ አንቺን ነው እንጂ የሚያፋጥጠው እኔ ምንም የሚያገባኝ ነገር የለም ብላ ግግም አለች። ግግም ስትልም በስተመጨረሻ እንደውም ተናዳ በቃ ቅድስት ልበላት። ቅድስት ደግሞ ወይኔ ምን ሆኜ ነው? በምን ምክንያት ነው ምሳሌን የወሰዱብኝ? ምን ተፈጥሮ ነው? እኔ እኮ የት እንዳለው ራሱ ራሴንም አላስታውስም ብላ ቅድስት በጣም ሀሳብ ውስጥ ገብታ በጣም ተጨንቃሳለች። በስተመጨረሻ ከትምህርት ቤት ምሳሌ ለመቀበል ግቢው አጠገብ ቆማ ነበረ። ከግቢም ምሳሌ እየመጣ ከዛ ምሳሌ እየመጣች እያለ ማህሌት የላከችው አግታት ብላ የላከችው ልጅ ደግሞ ቀጥታ ወደ ቅድስት መጣ። ከዛም ቅድስትን እባክሽን ይሄን አንብቢልኝ አላት። እንዴ አንተ ማንበብ ሳትችል ነው እንደ ሹፌር የሆንከው ስትለውም እባክሽን አንብቢልኝ አልኩሽ ብሎ ወረቀቱን ሲሰጣት ወረቀቱን እንዲያጎንብሳ እያየች የሚያደነዝዝ የሚያፈዝ ነገር እላዩ ላይ ረጫባት። ከዛም በኋላ መጣች ምሳሌ። ቅድስቴ ምን ሆነሽ ነው ለምንድነው ማታናግሪኝ ስትላትም በቃ ፈዛለች፣ ራሷን ስታለች፣ የት እንዳለች ማታውቅም፣ ዝም ብላ እየገሰገሰች ትሄዳለች። እናም ይችን አንድ ፍሬ ልጅ እንድትታገት የወሰነችው ደግሞ ማናት? ማህሌት ናት። ለምን ለአንድ ቀን ለሁለት ቀን ከታገተች መድኃኒቷ እቤት ስላለ ከዛ ትሞታለች። እንድትሞት ነው የምትፈልገው። የማህሌት ስራ ወዲያውንም በቃ ሞታ እቤቱ ተሽጦ ለመካፈል ነው፣ ንብረቱን ለመካፈል ከብሩክ ጋር እና ያ ነው ሀሳቧ። እና ኤፍራታ ደግሞ እንደውም ዘገየሽ ቶሎ ብለሽ አሳግቻት እና አንድ ቀን ብቻ ራሱ ካደረሽ ትሞታለች። ከዛ በኋላ ያለው ነገር ከሱ ጋር አስተካክለሽ ንብረትሽን ተካፍለሽ የራስሽን ህይወት ትኖሪያለሽ ነው የምትላት። ማን? ኤፍራታ። ኤፍራታም በጣም ተንኮለኛ ናት፣ እንደውም ከሷ የባሰች። ከዛም በኋላ ኤፍራታ እንዳለቻት አደረገች። ለልጁ ደወለችለት። ልጁም ቀጥታ ሄዶ የሚያፈዝ መድኃኒት ረጭባት። በማን ላይ? በቅድስት ላይ። ቅድስት ፈዛለች። ልጅቷን እጇን ይዛ ዝም ብላ ትሄዳለች። የት እንደምትሄድ አታውቅም። እንዴ ቅድስት የምን ሆንሽ? ዛሬ እኮ ማህሌትን እየመሰልሽ ነው። እባክሽን ተመለሺ። ወዴት እየሄድሽ ነው? የእኛ ቤት እኮ በዚህ በኩል አይደለም። ወዴት ነው ወዴት ነው እያለቻት እስከ አስፋልት ዳር ሄደች። ለካም የሚያግተው ልጅ ደግሞ ከፊት ከፊታቸው እየሄደ ነው። በስተመጨረሻም አስፋልት ከደረሱ በኋላ መኪናውን አመጣና ታክሲ ውስጥ ምሳሌን አስገብቶ ይችን ጥሏት ሄደ። ይቺ ደግሞ ትንሽ ዞራ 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 ተረጋግታ ወደ ራሷ ስትመለስ ስታያት ምሳሌ አጠገቧ የለችም። አበደች፣ አለቀሰች። ቅድስት አሁን ምን መሆን አለብኝ? ፈጣሪ ሆይ እርዳኝ። ከየት ነው ማመጣት? ለጋሼስ ምን ብዬ ነው የምናገረው? ይህንን ጉድ የምሰራው እትዬ ናት። እሺ እኔ ምን ማለት አለብኝ? ሂጂና አምጨት የተባልኩትን ምሳሌን ሳልይዝስ ምን ብዬ ነው ቤት የምገባው? ወይኔ ፈጣሪ ሆይ ምን መሆን አለብኝ? ምን መሆን አለብኝ? ያለች ታለቃቅሳለች። የሚገርማችሁ ነገር በስተመጨረሻ ምን ቢፈጠር ጥሩ ነው? ልጅቷን ልጁ ወስዶ አግቷታል። አንድ ፍሬ ሕፃን ልጅ ናት። በገመድ አስሮ ማለት ነው። ከዛ በገመድ አስሮ አግቷታል። ብሩኬ መጥቶ እባክሽን ምሳሌ የት ገባች ሰላም ልበላት ንገሪኝ ቅድስት ሲላት ተንተባተበች፣ መናገሩ ላቃታት። ከዛ እሷ ስትንተባተብ መሀሌ ደግሞ ደስታውን አልቻለችም። ለእህቷም ስትነግራት እሰይ እህቴ ተገላገልሽ፣ ደጋረግሽ ደጋረግሽ ያለች በቃ ሁሉም ይንጫጫሉ፣ ይጫወታሉ፣ ፈታ ይላሉ። በተለይ የሚገርማችሁ ነገር ኧረ በስመ አብ እንደው አንድ ፍሬ ሕፃን ልጅ አሳግታው መሳቁ መጫወቱ ምን አመጣው?
ይገርማል። አሁን ይቺ አንድ ፍሬ ልጅ መታገቷ ወይ መሞቷ ያስደስታል እንዴ? እኔ እኮ ግራ ገባኝ እና ከባድ ነው። በእርግጥ ድራማው በጣም ምርጥና አስተማሪ ድራማ ነው። እንደተለመደ እስቲ አስተያየታችሁን በ comment አስቀምጡ። የእውነት ምሳሌ መሞት የለባትም ማለት ነው። እና ብሩክም አሁን ዛሬውኑ ማግኘት አለብኝ፣ ከዛሬ ካለፈች ልጄ አተርፍም፣ ልጄ መሞት የለባትም ብሎ እሷን ሲጣርጎ እያስፈራራት ይገኛል ማለት ነው። እናም እያስፈራራት እያለ ሲጥ ባለችበት እሷም ቀረች ማለት ነው። ምሳሌ እንገላለሁ እያለች ራሷ ሞተች። ይገርማል። እኛ ሌላውን አጠፋለሁ እያልን እኛ የምንጠፋበትን ቀን አናውቅም። ስለዚህ ለሰዎች ክፉ ነገር ባናስብ፣ ጨካኝ ባንሆን ባይነኝ። የመሀሌት ያው ጭካኔዋ ደግሞ እስከ ጥግ ነው። በቃ ገደብ የሌለው ጭካኔ ነው በነገራችን ላይ ማለት ነው። እናም የሚገርማችሁ ነገር በስተመጨረሻ ሲጥ አርጎ ካለችበት እማታመጪ ከሆነ አንቺኑ በምሳሌ ቦታ እገልሻለሁ፣ ዛሬውኑ ምሳሌ ማግኘት አለብኝ፣ ምክንያቱም ከዛሬ ቀን ካለፈች ልጄ እንደማተርፍ እርግጠኛ ነኝ። መድኃኒቷ ቤት ያለው፣ አንቺ ግን ያረግሽው ነገር ተናገሪ። ቅድስት ደግሞ እንደዚህ አይነት ተንኮል እንደማታደርግ እርግጠኛ ነኝ አለ ብሩክ ማለት ነው። ከዛ በፍጹም አላደረኩም ብላ ችክ ስትል እዛው ሲጣረጋት ማለት ነው። ሲቀጥል ከዛ በፊት ደግሞ ከመጎስ ጋር ከዚህ በፊት ባህር ዳር ላይ ሲዝናኑ ምን ሲሉ አብረው life ሲያሳልፉ በራቁት ለካም ፎቶ ቀርጿታል ማለት ነው። ከዛ ኤፍራታ የታለች እህትሽን በጣም ነው የምፈልጋት ሲል እኔን እንደፈለግ ማድረግ ትችላለህ፣ ግን ኤፍራታ በፍጹም አሳልፌ አልሰጥህም፣ እህቴ እኮ ናት፣ የእናቴ ልጅ ናት አለች። የእናትሽ ልጅ ለምን አትሆንም? እኔ ምን አገባኝ፣ እሷን ነው የምፈልገው። በል ስነ ስርዓት ያዛለችና ብድግ ስትልበት ስሚ አላት። እኔ ማን እንደሆንኩ አላወቅሽኝም ማለት ነው። እኔ ስሜቴ የሚፈልገውን ነገር የማታስደስችኝ ከሆነ አላትኝ። ከዛ ሳለችው እዛ ባህር ዳር ላይ ፈታ ስንል ስንጫወት የነበርነውን ራቁትሽን የቀረጽኩትን ቪዲዮ ቀጥታ ለብሩክ ተብዬው አስተላልፋለሁ ሲላት ደነገጠች፣ ራሷን ሳተች። በቃ በቃ ሽብሽሽ የምትለኝን አደርጋለሁ፣ ያንተንም ስሜት ለማስደሰት ዝግጁ ነኝ። በቃ ምን ልበላችሁ፣ ተንተባተበች፣ ተርበተበተች። በስተመጨረሻ እንደዛ ከሆነ እስማማለሁ፣ አለበለዚያ አጋልጥሻለሁ አላት። ወይ ጉድ! ቀላል መጋለጥ! አሁንም ተጋልጣለች። የበለጠ አጋልጥሻለሁ፣ ምን እያደረግሽ እንዳለ፣ በብሩክ ላይ ምን እያሴርሽ እንዳለ፣ እሱን መስለሽ እዛ እየኖርሽ ከኔ ጋር ያሳለፍሽውን እያንዳንዱን life፣ በልጅቷ ላይ ምን እያደረግሽ እንዳለ ሁሉን ነገር ለብሩክ ተብዬው እያንዳንዱን በቪዲዮ የቀረጽኩትን አሳልፌ እሰጣለሁ፣ ምን እንደምታመጪ ያለው፣ አለበለዚያ ተጠንቀቂ ብሎ አስፈራራትና አስጠነቅቃት። ዞሮ ዞሮ ከሱ ጋር እንደዛ አውርታ ጨርሳ ወደ ቤት ስትመጣ ነው ብሩክ ስጥ ያረጋት ማለት ነው። ገና ይሄን መረጃ መጎስ ማለት ነው። መጎስ ደግሞ ለእንትና best ጓደኛው ነው የሚገርማችሁ ነገር። ስለዚህ ምንም ቢሆን ወንዶች በወንዶች ላይ ምንም ቢሆን አይጨክኑም። የፈለገ ነገር ቢፈጠር ተንኮል የሚሰራውን ለማጋለጥ ይቾኩላሉ እንጂ ምንም ብዙም አይሸፍኑም ይሄናል። እና እሱ መጎስ ከእሷ ጋር መስሎ ከእሷ ጋር life እያሳለፈ ያለውን ነገር እያንዳንዱ ነገር ለብሩክ ተብዬው ሚስጥርሽን አጋልጣለሁ ነው ያለው። አያችሁ። ስለዚህ አንዳንዴ የራሳችሁ የምትሉት ሰው መስዋዕት እንኳን ብትከፍሉለትም አይ ሚስጥሬን ይደብቅልኛል ብላችሁ ከዛ ሰው ጋር life ብታሳልፉ የሆነች ችግር፣ የሆነች ነገር፣ የሆነች ፍንጭ፣ የሆነች በቃ ምክንያት ስትፈጠር እናንተን ለማጋለጥ እንደሚጥሩ እወቁ ማለት ነው። በዚህ አጋጣሚ እና መሀሌት አምናው ነው ያለው ሚስጥር የተናገረችው። ሁሉ ነገር በአጭር ጊዜ ከጨረስክልኝ የምትፈልገውን ነገር እሰጥሃለሁ፣ የምትፈልገውን እከፍላለሁ ነው ያለችው። ግን ኤፍራታን ማታመጭልኝ ከሆነ ጉድሽን ነው ማጋልጥሽ አላት። አያችሁ፣ በትንሽ በትንሽ ምክንያት እሷ ደግሞ እህቴን በፍጹም አሳልፌ ልሰጥ አልችልም፣ እኔን ግን እንደፈለግክ ማድረግ ትችላለህ አለችው። አይ እኔ የምፈልገው እህትሽን ነው አለ። እህትሽን እፈልጋታለሁ፣ ይሄ በፍጹም ሊሆን አይችልም ስትል እኮ ነው ስሚ አላት። እያንዳንዱ የራቁትሽ ቪዲዮ ሳላሰራጭ ለብሩክ ሳልናገር ታደርጊያለሽ ወይስ አታደርጊም? እሺ በቃ እሺ በቃ እሺ በቃ እሺ፣ ቪዲዮን ለማንም እንዳትሰጥ በፍጹም ይሄ መሆን የለበትም። እኔ እኮ አንተን አምኜክ መሰለኝ የቀረብኩ፣ እኔ እኮ አንተን አምኜክ መሰለኝ ያዋራውክ የተነጋገርኩት፣ እኔ እንደዚህ ትሆናለህ ብዬ አንድም ቀን አስቤ አላውቅም ብላ ተርበተበተች። ለምን? ተንኮለኛ ስለሆነች ማለት ነው። በስተጀርባ የምታደርጋቸውን ስራዎች በሙሉ ብሩክ ደግሞ ያውቀዋል። ብሩክ በደንብ አድርጎ ጠንቅቆ ስለሚያውቅ ነው አጋልጥሻለሁ፣ አለበለዛ እኔ የምልሽም በሙሉ ለማድረግ ዝግጁ ሁኚ ሲላትም እሺ ግን አሁን ቤት ልሄድ አለች። መሄድ ትቻለሽ፣ አንድ ነገር ቢፈጠር እወቂኝ፣ በራቁት ያለውን ቪዲዮ አሰራጭቼ ነው ጉዴ የምሰራሽ አላት። ከዛም እቤት ስትሄድ ብሩክ ተዘጋጅቶ እሷን ሲጥ ለማድረግ እየጠበቀ ነበረ። እኔ የማውቀው ነገር የለም፣ ምሳሌን ያጠፋቻት ቅድስት ናት ስትልም ቅድስት እንደዚህ አይነት አታደርግም፣ ቅድስት ጨካኝ አይደለችም፣ ቅድስት እንደውም ለእሷ እናቷ የምትሆን የምትገባው አይነት ልጅ ናት እንጂ ተንኮል የምታውቅ ልጅ አይደለችም። ቅድስት ይህንን ነገር የምታደርጊው አንቺ ነሽ፣ ልጄ ካለችበት የማታመጪ ከሆነ በህይወትሽ ፍረጅ ብሎ እዛው ሲጥ እንዳደረጋት እሷም እዛው ላትመለስ ሄደች ማለት ነው። እና ከባድ ነው አንዳንዴ ለሰዎች ተንኮል ስታስቡ ያ ተንኮል ወደ ራሳችሁ ይመለሳል ማለት ነው። በቻላችሁ አቅም ለሰዎች ቅን ሁኑ። እንዲሁም ሲቀጥል ለህፃናት፣ በተለይ ህፃናት ምንም አያውቅም ምንም ምሳሌ አንድ ፍሬ ልጅ ናት። ምንም የምታውቀው ነገር የለም። ያው እዚህ ጋር የማህሌት ገጸ ባህሪ ጨካኝ እንደሆነች ነው የሚያስታውቀው። ጨካኝ ሆና ነው የምሰራው። ያው ድራማ ቢሆንም አሉ በገሃድም ጨካኝ ሆነው በጣም በጣም የማይሆን ነገር የሚፈጥሩ፣ ተንኮልን የሚሰሩ ብዙዎች አሉ እና ከዚህ ድራማ ብዙ ነገር ነው ተምሬያለሁ። እንደተለመደ አስተያየታችሁን በ comment አስቀምጡ። ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። አስተያየታችሁን እንደተለመደ በ comment አስቀምጡ። Bye bye።